የዱባይ ስራ በቬንትሌተር ካልሆነ ከባድ ነው። በየሰዓቱ ማስደብደብ አለብን። By the way እቺ ቀይ ቁምጣ ናት። እሺ ፓንት እንዳመስላችሁ ደግሞ። What's up ያራዳ ልጆች፣ ዛሬ ሙሉ ከጧት እስከ ማታ በሉት በቃ ረጅም ቪዲዮ ነው። እንደምታዩኝ ወጣውኝ ምናምን ነገር ባስ ውስጥ ገባሁኝ። የያዝኩት ፌስታል ላግዝ ብዬ ነው አንደኛውን ጀለስ። ከዛ እንደምታዩት ባስ ውስጥ ዘዋል። ከጎኔ ባንጋሊ፣ ፓኪስታኒ ምና ያሌለ የለም ማለት ነው። ከኋላ ራሱ አንድ ኔፓሊ ነበረ። እቺ የፊርማ ቦታ ናት። ከዛ ጽድት ተብለን ተራዬ ሲደርስ በቃ ቤላዬ ምናምን በሚለው ተፈረመለት። First እቺ class ናት የምትገባው። ምንድናት? Safety መውሰጃ place ናት። So ጓንታችንን ምናምን ነገር ወሰድን። መነጽር ስንጠይቅ ጥቁሩ የለም እባክህ ዝም ብለህ በዚሁ ስራ ተባልኩኝ። የመጀመሪያ የተሰጠኝ ስራ፣ የታዘዝኩት ስራ የሆነች place አለች፣ የሆነች ከክሬኖቹ ጀርባ፣ እሷን ጽድት አርጋት። በቃ እቺ ሙሉ place ካልጸዳች ነግሬ ያለው ና ነገር ብሎኛል። ግን ያው እቺ ነግሬ ያለው የምትለዋን ሳክስ ናት፣ ዝም ብዬ ጨምሬባት ነው። በአረብኛ ምንድን ነው ነግሬ ያለው? So የሆነ የሆነ time ላይ ደቅ እያለን እያረፍን ምናምን ሲመጣብን ድጋሚ እንትን እያለን እየሰራን ምናምን እየጠረግን በመሀል ቁጭ እያለን እያረፍን ተደባብቀን ከስር እግር ነው የምናየው። By the way የፎርማኑን እግር ነው የምናየው። ሲመጣ እግሩ ከታየን ወደ ስራ ነው አባቴ። ስልክ በመሀል ይደወላል፣ ታወራለህ ምናምን ዝቅ ብለህ ታየዋለህ። ከዛ የሆነ time ከች ሲል ተሯሩጠ መጥፋት ነው። ከዛ እንደምታዩት ያው ሰው መጣብን፣ የፈጠነ ተኪደለት። እቺ በቃ ነብስ አድን ነብስ አድን አምቡላንስ ምናምን አይደለም፣ በቃ ቬንትሌተር ነው። ሰው ሲመጣብን በተጠንቀቅ መጥረጊያችን ከጎናችን ናት። ጽድት ብለን አስተነፈስን ምናምን። ይሄ ቀዩ guys ኦች ፓንት አይደለም ቁምጣ ነው። እግዚአብሔርን ቀይ ፓንት ምናምን ብላችሁ comment ኡን እንትን እንዳትሉት። So እዚህ ጋር ኮፍያችን አስመታን፣ ውስጣችን አስመታን። ከዛ ተያዝን። ከዛ ሁለተኛ ስራ ተሰጠን። ይህንን ነገር ጠብ አርግ ተባልኩኝ ማለት ነው። የክሬን የሆነ ጭስ ማውጫ ይሁን የሆነ ነገር ነው ብቻ። ከዛ እሱን ጽድት ብዬ ጽድት አርጌ አጣጠብኩለት ምናምን ነገር። በስተመጨረሻም የምሳ ሰዓት ደረሰ። ከዛ በቃ ይኬድለት ምናምን ብለን ወደ ምሳ ሄድን። እንደምታዩት የሙሰፋ መንገድ ዝገት። ከዛ ከባስ ወረድን ምናምን ነገር ገባንለት። የፈጠነ ቱቴን አውልቄ ምሳ ልንበላ ከጀለሶች ጋር ወደ chicken biryani ቤት ጣስን። ዛሬ አልሰራንም ነበር እና ሰዓትም ስለሌለን በቃ ሄደን ገጫ ገጫ አድርገን እንብላ ምናምን ተባለ። ተገባለት። እዚህ ጋር ላባችንን ምናምን አጸዳዳን። ትንሽ ደቂቃ ወጥተህ ውጪ በቃ ሻወር ነው የምትወስደው። So ባገኘው ሶፍት ጨርቅ ምናምን ነገር መጥረግ ነው ያለብህ። So የአማረኝ የሚጠቀልል ነገር ነው ብዬ ሳልጨርስ በማንኪያ የሚበላ ነገር መጣ። Chicken biryani ነው በቃ በእርጎ ማጫወት ነው። እሱን ከጎን ቃሪያ ምናምን ሽንኩርት ይመጣልሃል፣ እያጣቀስክ ታጫውታለህ ማለት ነው። By the way ጸዴ ነገር ነው። ያዝ ሩዝ ያዝ ያደርጋል። ማርያምን አንድ የታዘብኩት ነገር ሳይመች የተመቸ የሚያስመስል ምግብ ቢኖር ሩዝ ነው። በዛ ላይ የፈጠነ ነው ቦርጭ የሚሆነው። እንደምታዩት እቺ ቅልጥም ሰው ይተዋታል። እኔ አናቱ እንዴት እንደሚጣፍጠኝ እግዚአብሔር። መቅኔው እኮ እሱ ጋር፣ ዋናው ፕሮቲኑ እኮ እሱ ጋር ነው family። እግዚአብሔር በደንብ መብላት ነው እንጂ እሷን እቺን ምጥጥ ማድረግ ነው። አመሰገንን ፈጣሪችን ላሳየህን ነገር አባቴ። እንደዛ ብለን ፈጣሪያችንን አመሰገንን። ከዛ ጽድት ብለን እጃችንን ምናምን ታጠብን። Guys ኦች ገና ይሄ ገና ግማሹ vlog ነው። እዚህ ጋር የደረሳችሁ ካላችሁ አይዟችሁ፣ ወደፊት ወደፊት የአራዳ ልጆች እስከሚያልቅ then ከዛ ወጣን ማለት ነው። ጽድት ብለን ከምግብ መብያው place ወጣን። Next ስራ ይገባል ነው ብለን እንዲህ ፏ ብለን አንድ ድጋሚ ቱታ ለብሰህ ትወጣለህ። ይሄ ከምሳ ሰዓት በኋላ ያለ time ነው። So ተገባለት። ያው ሲገባ ይፈረማል ምናምን አንድ ጊዜ እሱ already ጠዋት አሳይቻችኋለሁ። ከዛ next ስራ ምንድነው የተሰጠኝ? ክሬን ላይ ነው family። ክሬን ላይ የሆነ የሚወለወል ሞተር አለ እና በቃ እሱን ነገር fix አድርገው አጽዳው በቡሩሽ ምናምን አለኝ። አንድ መካኒክ መጥቶ፣ ያው እኔ helper አይደለሁ፣ እሱ እንደዛ ነገር ብሎኝ እሱ ጣሰ። እኔ ቁጭ ብዬ እሱን መወልወል ጀመርኩኝ። ያራዳ ልጆች። ከዛ እኔ ደግሞ ስወለውል እሳት ነኝ። እንደዚህ እንደምታስቡት አይደለም። በጣም እሳት ነኝ፣ ወልዋይ ነኝ። በቃ ወልዋዩ ነው የሚባለው ራሱ እዛ ጋራጅ ውስጥ። ከዛ አለቀ በቃ ሰዓቱ አለቀች። ከሰዓቷ by the way 3 ሰዓት ስለሆነች ቶሎ ነው የምታልቀው። እና ከዛ ከክሬኑ ላይ ዱብ ተባለበት። ያው በእግዚአብሔር ቸርነት ነው እንጂ እዚህ ጋር ተሰብረናል። ለማንኛውም እስከ መጨረሻው ያያችሁኝ ሳታክቱ original family ዎች ስለሆናችሁ ነው። ያው ቲክቶክ award ላይ ያለንበት ላስታውሳችሁ ብዬ ነው። So ሉሲ ቤስት ላይ በመግባት የመጀመሪያው ቪዲዮ comment ላይ A12 ብላችሁ ስትጽፉ እኔ እንደመረጣችሁ ነው የሚቆጠረው። ይመቻችሁ ያራዳ ልጆች። Peace out።